የክረምት የእረፍት ጊዜያቸውን አጠናቀው ወደ ትምህርት ገበታቸው ከተመለሱ ዋል አደር ብለዋል። የወልዲያ መሰናዶ ሁለተኛ ደረጃ ትምህርት ቤት ተማሪዎች።
ያለፉት 2 ወራቶች አሪፍ ነበሩ። ካለፈው 2017 የትምህርት ዓመተ ምህረት አልፈን ወደ አሁን መተናል። ያለፉት 2 ወራቶች አሪፍ ነበሩ፣ ግን ያው የትምህርት አጀማመሩ በጣም አሪፍ ነው፣ ጥሩ ላይ ነው። ጥሩ ውጤት ለማምጣትም በርትተን እናጠናለን።
አጀማመሩ በጣም አሪፍ ነው። ከትምህርት ቤቱ የሚጠበቀው፣ ከመምህራን የሚጠበቀውን ሁሉም ነገር እያደረጉ ይገኛሉ። ከኛ የሚጠበቀውን ለማድረግ ያው ዝግጁ ነው ብዬ አስባለሁ።
ጅማሮ ደስ ይላል። ከ2 ወራት እረፍት በኋላ ትምህርታችንን በአዲስ ሁኔታ በመጀመራችን ደስታ ተሰምቶናል።
የተማሪዎች የዓመት ቆይታ የተቃና እንዲሆን የመማር ማስተማር ሂደቱ እንዲፋጠን የተለያዩ ስራዎች ተሰርተዋል። ትምህርት ቤቶችን ለተማሪዎች ምቹ ማድረግ፣ የመማሪያ ቁሳቁስ ማሟላት ደግሞ የመምህራኑና የወልዲያ ከተማ አስተዳደር ድርሻ ነበሩ።
9ኛ ክፍልና 10ኛ ክፍል የጧት ፈረቃ ነበሩ። 100% በሚባል ሁኔታ ተማሪዎቹ ትምህርታቸውን ጀምረዋል። ትምህርት የጀመርነው መስከረም 5 ነው። ዛሬ ሶስተኛ ቀናችን ነው። ትምህርቱ ቀጥሏል። የከሰዓቶቹ 11 እና 12 እንደምታዩቸው አሁንም መማር ላይ ናቸው። ስለዚህ ወደ ስራ ገብተናል ማለት ነው። Day one class one አክብረን መማር ማስተማሩን እያስኬድን ነው ያለነው።
የማይማር ሰው፣ የማይማር ልጅ እንዳይኖር ሰፊ ትኩረት ሰጥተን እየሰራን ነው። በገጠርም በከተማም ያሉ ትምህርት ቤቶቻችን በጊዜ ምዝገባ ይጀምራሉ፣ በወቅቱ ማስተማር ይጀምራሉ። እንዳያችሁት መስከረም 5 ተጀምሯል እዚህ ከተማ በሁሉም ትምህርት ቤቶች እና የተሻለ እንቅስቃሴ አለ። የተማሪ ምዝገባም ከ100% በላይ የመዘገብንበትና ወደ ትምህርት ቤት ያስገባንበት ሁኔታ አለ። ይህን ማጠናከር ያስፈልጋል።
የመጽሐፍት እጥረት እንዳያጋጥም ሰፊ ስራ ተከናውኗል።
የምዝገባ ሂደቱን ስናከናውን እግር በእግር ያሉት ከዚህ ቀደም በክልሉ እና በፌዴራል መንግስት በኩል ታትመው የመጡልን መጽሐፍቶች በተማሪዎች እጅ እንዲደርሱ የማድረግ ስራ ተሰርቷል። እንግዲህ የሚቀረነ ያው ቀጣይ የክልሉ መንግስት የሚልክልን በተለይ ከአንደኛ እስከ አራተኛ ክፍል ያሉ የክፍል ደረጃዎች ላይ የመጽሐፍት እጥረቶች ይታዩብናል። እነሱ በቅርብ ጊዜ ያው ክልሉ ያደርስልናል ብለን እናስባለን። እሱ እንደደረሰን ተደራሽ እናደርጋለን። ነገር ግን ከዚህ በፊት የመጡትን መማሪያ መጽሐፍቶች በልጆች ዘንድ እንዲደርሱ አድርገናል ማለት ነው።
የመማር ማስተማር ሁኔታ በተሻለ ሁኔታ እየተሰጠ ነው ብዬ አስባለሁ። ያው በዚህ በፊት የመጽሐፍ እጥረት ነበረ። አሁን ግን እሱ ችግር ተቀርፎ ሁሉም ተማሪ በሚባል ሁኔታ መጽሐፍ ደርሶት ትምህርቱን እየተከታተለ ይገኛል።
በበቂ ሁኔታ አለ። እስካሁን ድረስ ለእኛ ክፍል ተማሪዎች በሙሉ ተዳርሷል። አሁንም ትርፍ አለ።
የትምህርት ስርዓት በቴክኖሎጂ እንዲደገፍና ዲጂታል ዓለሙን የሚረዳ ትውልድ ለመፍጠር እቅድ ተይዞ እየተሰራ ይገኛል።
ቴክኖሎጂ ተማሪዎችን የመደገፍ፣ በቴክኖሎጂ የትምህርት ስርዓት እና ደጋፊ የሆኑ መጽሐፍቶችንና የተለያዩ ማቴሪያሎችን የማቅረብ ስራ በተገቢው መንገድ ለመስራት የተለያየ ስራ እየተሰራ ነው። ከኛም አኳያ እነዚህ አይነት ሳይንስ ካፌው ለዚህ አገልግሎት እንዲውል ሆኖ ይሰራል። Digital library ው ለዚህ አገልግሎት እንዲውል ሆኖ ይሰራል። Coders ኢትዮጵያን በቃ የኢትዮጵያ Coders በተመሳሳይ እሱ አካባቢ ላይ እኛም ትኩረት ሰጥተን እየሰራን ነው። ስለዚህ የወደፊቷ ኢትዮጵያን ብቻ ሳይሆን ዓለምን ተገንዝቦ በቴክኖሎጂ ላይ የበቃ የሰለጠነ ተማሪ ለማፍራት የሚያስችል ዝግጅት አድርገን እየሰራን ነው።